የኦፌኮ የብሔራዊ ምክክር የማሻሻያ ሀሳብ ደብዳቤ ይላል የመጀመሪያው የዜና መጽሔታችን። በመጪው ጊዜያት ይደረጋል ለተባለው ብሔራዊ ምክክር ለሚቋቋመው ኮሚሽን የኮሚሽነሮች ምርጫ በሕዝብ ተወካዮች ምክር ቤት የመመልመሉን ሂደት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ተቃወመው። ኦፌኮ ለጠቅላይ ሚኒስትር ጽሕፈት ቤትና ለሕዝብ ተወካዮች ምክር ቤት በጻፈው ደብዳቤ በብዙ ወገኖች ዘንድ ተቀባይነቱ ጥያቄ ውስጥ መግባት የሌለበት ያለው የምክክሩ አመቻች ኮሚሽነሮች ምርጫ የገዢው ፓርቲ አብዛኛ ድምፅ በሚሰማበት ምክር ቤት ከሚሆን አማራጭ ማስተካከያ ይደረግበት ብሏል። ዝርዝሩን ወኪላችን ስዩም ጌቱ ከአዲስ አበባ ልኮልናል።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ለኢፌዴሪ ጠቅላይ ሚኒስትር ጽህፈት ቤትና ለኢፌዴሪ የሕዝብ ተወካዮች ምክር ቤት አፈጉባኤ ጽህፈት ቤት የጻፈው ደብዳቤ አራት ነጥቦች ላይ ያተኮረ ነው። ፓርቲው ብሔራዊ የመግባባት ውይይት ሂደት ላይ ማስተካከያ እንዲደረግ የጠየቀበትና ዶችቬሌን ጨምሮ ለመገናኛ ብዙሃን የላከው ጽሑፍ አብይ ማጠንጠኛው በቀጣይ የተወጠነው ብሔራዊ ምክክር ፍጹም ገለልተኛ በሆነ አካል እንዲመራ ነው የሚጠይቀው። ዶችቬሌ ስለ ማስተካከያ ጥያቄው ደብዳቤ የፓርቲው ምክትል ሊቀመንበር አቶ ሙላቱ ገመቹን ተጨማሪ ማብራሪያ ጠይቋል።
ብሔራዊ ምክክር ሊደረግ የሚገባው ፍጹም ገለልተኛ በሆነ አካል አማካይነት ሲሆን ነው። እኛ የምንነጋገርባቸው የሀገሪቷ ጉዳይ በቀላል የሚታይ ሳይሆን ለብዙ ዓመት ሲንከባለል የቆየ የታሪክ እንደዚሁም የህገ መንግስት ብዙ የፖለቲካ ጥያቄዎች አሉ። ስለዚህ እነዚህን ጥያቄዎች solve ለማድረግና ለአንዴና ለመጨረሻ አገሪቷን ለወደፊት ቅቡልነት ያለው ዲሞክራሲ የሰፈነበት፣ ሰላምና መረጋጋት የሚኖርበት፣ ዘላቂ የሆነ ልማት የሚካሄድበት ሁኔታን ለመፍጠር የሚያስችለው ገለልተኛ በሆነ አካል ሁሉም ተወያዮች መንግስትም ቢሆን ጉልበት አለኝ እዋጋለሁ የሚለው አካል በሙሉ በገለልተኛ አካል ቁጭ ብሎ ሲወያይ ነው።
አቶ ሙላቱ ገመቹን ገለልተኛ ያሉት አወያይ እንዲመረጥ ፓርቲያቸው የሚያቀርበውን ምክረ ሀሳብ ጠየቅናቸው።
ይህን ገለልተኛ አካል እንዴት ይፈጠራል ለሚባለው እኛ ከአሁን በፊት ያስቀመጥነው ተወያዮቹ በአንድነት አንድ ላይ መጥቶ ከዛ በኋላ ሊያስታርቀን ሊያግባባን የሚችል እከሌ ነው፣ እንዲህ ሊያደርግልን የሚችለው ይሄ አካል ነው ሲባባሉ ነው እርቅ የሚፈጠረው። በአንድ ጉዳይ ላይ የሚወያዩ ሰዎች ገለልተኛ በሆነ አካል ነው የሚመሩት። ስለዚህ አካሄዱ አሁን በአንድ ፓርቲ ሀገሪቷን በሚያስተዳድረው አካል ስለሆነ ይሄ ነገር ገለልተኛነቱ ምን ያህል ነው? በህዝብ ተወካዮች ምክር ቤት የሚቋቋመው ኮሚሽን ከዚህ በፊት እንደተቋቋሙት አይነት ኮሚሽን ሊሆን አይገባም የሚል ግምት አለን እኛ። የህዝብ ተወካዮች ምክር ቤት 98% በአንድ ፓርቲ በተያዘበት ገለልተኝነቱ ጥያቄ ምልክት ውስጥ ነው የሚያስገባው። ስለዚህ ይሄ አካሄድ ትክክል ሊያመጣ ስለማይችል በተቻለ መጠን ገለልተኛ ናቸው የሚባሉት መንግስት አካል ያልሆኑ አንዳንድ የሃይማኖት ድርጅቶች፣ በጎ አድራጊዎች ያሉበት ሆኖ ይሄ ውይይት አግባቡ ካልሄደ ከአሁን በፊት እንደነበሩት ይሄ የጸረ ሙስና ኮሚሽን፣ ሰብአዊ መብት ኮሚሽን ከዛ ላቅ ያለ የህዝብን ስምምነት ጥያቄዎችን ያስነሳሉ የሚባሉት ነገሮች ሁሉ solve የሚሆኑበት ስለሆነ ጥንቃቄ ይደረግበት የምን
ኦፌኮ በደብዳቤው ከዚህ ቀደም በተደጋጋሚ መሰል የውይይት መድረኮች የይዘጋጅ ጥያቄዎችን ማቅረቡን አስታውሶ አሁንም የምክክር መድረኩ አካታችነትና የምክክሩ መሪዎች ላይ ጥርጣሬ መግባት እንደሌለበት በጻፈው ደብዳቤ ጠይቋል።
ለመነጋገር ከማንፈልጋቸው ሰዎች ጋር እንድንነጋገር እኮ ነው አሁን የሚፈለገው። የሚግባቡ የሚነጋገሩ ሰዎች አንድ ላይ ቁጭ ብሎ ቢነጋገሩ ምን ፋይዳ አለው? ሀገሪቷ ሰላም የላትም፣ ያልተግባባንበት ጉዳይ አለ ብሎ ጠመንጃ ያነሱ ሰዎች ለዚህ ውይይት እኮ መጋበዝ አለባቸው። ስለዚህ ያን ለማድረግ ደግሞ እሱም ገለልተኛ የሆነ አካል ሲሆን ብቻ ነው። ጥንቃቄ ይደረግበት። የፖለቲካ ሴራ እያካሄድን እርቅ ሊመጣ አይችልም። በቅን ልቦና ሁሉም ተሰባስቦ የሀገሪቷን ችግር የሚያስወግድበት መድረክ መሆን አለበት ነው።
ገዢው ፓርቲ በሚደረገው ብሔራዊ ምክክር እንደ አንድ ተሳታፊ እንጂ እንደ አመቻች አሊያም አወያይ ራሱን እንደማያቀርብና ለሚቋቋመውም ኮሚሽን ገለልተኝነት ቁርጠኛ መሆኑን ባለፈው ሳምንት መጨረሻ ከዶቼቬሌ ጋር ቆይታ ያደረጉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናግረው ነበር።
ገዢ ፓርቲ እንደ አንድ የፖለቲካ entity ሆኖ ነው እንጂ የሚሳተፈው ራሱ አወያይ አድራጊ አይደለም። ስለዚህ አሁን dialogue ኡ የሚሄደው ገለልተኛ በሆነው አካል።
ኦፌኮ በዛሬው መግለጫ መንግስት መሰናክሎችን በማስወገድ ለብሔራዊ ምክክሩ ባለድርሻ አካላትን እንዲያነቃቃ፣ የመንግስት ሚዲያዎችና ባለስልጣናት ውይይቱን ማበረታታት ላይ እንዲያተኩሩና በፖለቲካ አቋም ልዩነት የታሰሩ ያሏቸው እንዲፈቱም ጠይቋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የመንግስትና የግል ድርጅቶች የጡረታ ክፍያ ማሻሻያ ጥያቄ ይላል ሁለተኛው የዜና መጽሔታችን። የመንግስትና የግል ድርጅቶች ሰራተኞች የጡረታ ክፍያ ጭማሪ በየ3 ዓመት ወይም ከዚያ በታች በሆነ ጊዜ እንዲደረግ ተጠይቋል። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የመንግስትና የግል ድርጅቶች ሰራተኞች ጡረታ ለመቆጣጠር በቅርቡ ሁለት ረቂቅ አዋጆች ዙሪያ በምክር ቤቱ ከሚመለከታቸው አካላት ጋር ተወያይተዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝሩን ልኮልናል።
ሕጉ የሚመለከታቸው ሰዎች እንዲወያዩባቸው የተደረጉት ሁለቱ ረቂቅ አዋጆች ጡረታን የተመለከቱ ናቸው። የመንግስትና የግል ድርጅቶች ሰራተኞችን የሚመለከቱ ሁለቱም እንዲሻሻሉ የታሰቡት ድንጋጌዎች 10 ዓመታትን ያገለገሉ መሆናቸው ተገልጿል። የጡረታ ፈንድን ማሳደግና በየባንኮቹ የሚገባው የጡረታ ሊያስገኝ እንዲችል በማድረግ የጡረታ ባለመብቶችን ተጠቃሚ ማድረግም ታሳቢ ተደርጓል። በሁለቱም ረቂቅ ሕጎች መጀመሪያ በሰራተኛው የተመዘገበ የልደት ቀን በቋሚነት ጥቅም ላይ እንዲውልም ተሻሽሏል። ይህም ቶሎ ጡረታ ለመውጣት በመፈለግ እድሜን መጨመርንና ረጅም ጊዜ ወይም ከ60 ዓመታት በላይ ጭምር በስራ ላይ ለመቆየት እድሜን አሳንሶ ማስመዝገብን ያስቀራሉ ተብሏል። በውይይቱ የመንግስትም ሆነ የግል ድርጅቶች ሰራተኞች የጡረታ አበል የሚሻሻልበት ጊዜ እንዲያጥር ተጠይቋል። አሁን ባለው ሕግ ይህ ማሻሻያ የሚደረገው ግን በየ5 ዓመቱ መሆኑ ተደንግጓል።
ከ2 እስከ 3 የሚለው በሁለት የሚጠቃለልበት መንገድ ቢኖር፣ ምክንያቱም ዛሬ የኑሮ ውድነቱ ቀደም ሲል የነበሩ አረጋውያን ደግሞ የመግዛት አቅማቸው የተዳከመ ነው።
ለዚህ ጥያቄ የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ የስራ ኃላፊ የሆኑት አቶ ጥላሁን በቀለ ምላሽ ሰጥተዋል።
በብዙ ምክንያቶች የፈንዱ አቅም በ inflation ም በሌሎች ምክንያቶች እየተጎዳ የመጣበት ሁኔታ አለና እስከ 3 ዓመት ባለው ጊዜ ውስጥ ሲባል በ2 ዓመትም ሊሆን ይችላል። ሁኔታዎች የሚያመቹ ከሆነ በአንድ ዓመትም ሊሆን የሚችልበት ሁኔታ ይኖራል። ይህንን የሚወስኑት ነገሮች የፈንዱ የመግዛት አቅም ነው፣ የመክፈል አቅም ነው አንዱ ትልቁ factor እና ያው የኑሮ ውድነት እየታየ የሚሻሻልበት ሁኔታ ነው ያለው እና እነዚህን into account አስገብቶ ነው የጡረታ አበል ማሻሻያና ጭማሪ ለማድረግ የታሰበው። እና በዛ range ውስጥ ያለውን ሁኔታ አይተን ፈትሸን የምናስተካክልበት ሁኔታ ስለሚኖር እኛ በዚህ አግባብ ነው ያስቀመጥነው።
ጡረተኞች በጤና መድን ሽፋን ውስጥ እንዲካተቱና ተጠቃሚ እንዲሆኑም ተጠይቋል። በስራው አፈጻጸም በጡረታ ባለመብቶች ላይ ከፍተኛ እንግልትና መጉላላት ይፈጠርባቸዋል። ይህም በመሆኑ ጡረታን ለማስከበር የሚባክን ጊዜ በገንዘብ እንዲካካስም በውይይቱ ተጠይቋል።
ሀገርን ትውልድን 30 ዓመት 40 ዓመት አገልግሎ ቁጭ ብሎ ወራቶች 6 ወር 8 ወር ከዓመትም በላይ ሊጠብቅ አይችልም። መስሪያ ቤቶች ሲጻጻፉ አንዱ ከአንዱ አንዱ በአንዱ ላይ ሲያማል የዛም ባለመብት ችግር ያዘገየ ያቆየ በህግ አግባብ በአዋጅ ይሄ ነገር ገደብ ካልተጣለለት መንግስትም አንድ ሊቆጣጠረው አይችልም።
25 ዓመት ያገለገለ ሰው በ55 ዓመቱ ጡረታ እንዲወጣ ሕግ ይፈቅድለታል። በወለድ ምክንያት የተጎዱ እናቶችን ለመደገፍና በከባድ በሽታ የሚሰቃዩ ሰራተኞችን መብት ለመጠበቅ ታስቦ የተደረገ መሆኑ ተጠቅሷል። ነገር ግን ይህንን መብት ባልተገባ ሁኔታ የመስራት አቅምም እያላቸው በ55 ዓመታቸው የጡረታ መብታቸውን አስከብረው ወጥተው ተመልሰው እዚያው መስሪያ ቤት ውስጥ በመቀጠር ጡረታም ደሞዝም የሚያገኙ መኖራቸው እንዲገታ በአዲሱ ረቂቅ ማሰሪያ ተበጅቶለታል። በሌላ በኩል የግል ድርጅቶች የሰራተኞቻቸውን የጡረታ መዋጮ በጊዜው ካላስገቡ ባንኮች ከድርጅቱ ሂሳብ ቀንሰው ወደ ጡረታ ፈንድ እንዲያስገቡ አዲስ ረቂቅ ሕጉ ይደነግጋል። ሆኖም ይህ የፍርድ ቤቶችን ስልጣን የሚጋፋና የአሰራር ውዝግብም ሊያስከትል የሚችል ነው በሚል ተጠይቋል። የግል ድርጅቶች ሰራተኞች ማህበራዊ ዋስትና ኤጀንሲ ምክትል ዋና ዳይሬክተር አቶ ደረጀ ውቤ ለዚህ ምላሽ ሰጥተዋል።
ይሄ የጡረታ ፈንድን ገንዘብ በትክክል አሟጦ መሰብሰብ ላይ ትኩረት ማድረግ አለብን። ባንኮች የገንዘብ ትልፍልፍ ሂደቱን የሚያሳልጡ እነሱ እንደመሆናቸው መጠን ይሄ የተሰበሰበ ገንዘብ ወቅቱን ጠብቆ ወደ ጡረታ ፈንድ መተላለፍ አለበት። ለዚህ ደግሞ ባንኮች ኃላፊነቱን መውሰድ አለባቸው። ከዛ ውጭ ካደረግነውና በባንኮች ላይ ኃላፊነት የማንጥል ከሆነ ግን በወቅቱ የጡረታ መዋጮውን የመሰብሰብ ሂደቱ በጣም ይጓተታል። በጣም አስቸጋሪ ነው። የጡረታ ፈንዱ በሚፈልገው ጊዜ ወደ ጡረታ ፈንዱ ያለማስተላለፍ ችግር አለ። Practical challenge አለ ማለት ነው። ይሄንን ለመፍታት ተብሎ ይሄ አስገዳጅ ሁኔታ በባንኮች ላይ የተቀመጠው እስካሁንም ባለው ሁኔታ ከሞላ ጎደል ይኸው ነው እየተተገበረ ያለው።
ዛሬ በህዝብ ውይይት የተደረገባቸው እነዚህ ረቂቅ ህጎች በቀጣይ ለህዝብ ተወካዮች ምክር ቤት ይቀርባሉ ተብሎ ይጠበቃል። ለ DW ሰለሞን ሙጬ ነኝ ከአዲስ አበባ።
የትግራይ ተቃዋሚ ፓርቲ የሽግግር መንግስት ምስረታ ጥያቄ ሶስተኛው የዜና መጽሔታችን ነው። በትግራይ የሽግግር መንግስት እንዲመሰረት ሁለት በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ጠይቀዋል። ሳልሳይ ወያነ ትግራይና የትግራይ ነጻነት ፓርቲ የተሰኙ እነዚህ ተቃዋሚ ፓርቲዎች ህወሓት በስልጣን እንዲቀጥል የሚያስችል የህግ አግባብ የለም ባይ ናቸው። የመቀሌው ወኪላችን ሚሊዮን ኃይለስላሴ የሁለቱን የትግራይ ተቃዋሚ ፓርቲዎች መግለጫ ተከታትሎ ዘገባ ልኮልናል።
በትግራይ ከሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች መካከል የሆኑት ሳልሳይ ወያነ ትግራይና የትግራይ ነጻነት ፓርቲ ወቅታዊ ጉዳዮች አስመልክተው በሰጡት ጋዜጣዊ መግለጫ እንዳስታወቁት፣ አሁን ላይ ትግራይ ያለችበት ፖለቲካዊ ችግር ለመፍታት የትግራይ ብሔራዊ ጥቅም የሚያስቀድምና ሁሉም የሚመለከታቸው አካላት ያካተተ የሽግግር መንግስት በትግራይ በአስቸኳይ እንዲቋቋም ጠይቀዋል። ሁለቱ በትግራይ የሚንቀሳቀሱ ተቃዋሚ ፓርቲዎች ህወሓት ከስልጣን ወርዶ ሁሉን አካታች የሽግግር መንግስት እንዲመሰረት እንዲጠይቁ ካደረጋቸው ምክንያቶች ዋናው በጦርነት ምክንያት የነበረው ህገ መንግስትና ህገ መንግስታዊ ስርዓት መፍረሱ ተከትሎ መሆኑ የሚገልጹ ሲሆን፣ በዚህም ወቅቱ የሚመጥን የትግራይ ህዝብ ብሔራዊ ዓላማና ፍላጎት የሚያንጸባርቅ እየቀጠለ ያለው ትግል መርቶ ለድል የሚያበቃ ሽግግር እንደሚያስፈልግ አስታውቀዋል። የሳልሳይ ወያነ ትግራይ ህዝብ ግንኙነት ክፍል ኃላፊ አቶ ክንፈ ሐዱሽ።
ቅድሚ 2 ዓመት ማለት እውን ጳጉሜን 2012 ዓ.ም. መረፃ ገይሩ መንግስቲ ቆይሙ ነይሩ እዩ፣ ክልላዊ መንግስቲ ማለት።
የትግራይ ህዝብ ከ2 ዓመት በፊት ጳጉሜ 2012 ዓ.ም. ምርጫ አካሂዶ መንግስት አቋቁሞ ነበር። ያኔ የተቋቋመው መንግስት ግን ክልላዊ መንግስት ነው። ይሁንና ጦርነቱ ተከትሎ ክልላዊ መንግስቱ ፈርሷል። ክልላዊ መንግስቱ የፈረሰው ህገ መንግስቱ ስለፈረሰ ነው። በዚህም ህልውናችን ለማረጋገጥ የትግራይ መከላከያ ኃይል ፈጥረን እየታገልን ነው። የውጭ ግንኙነቶች፣ ድርድሮች እያደረግን ነው። በነበረው ህገ መንግስት ከሆነ ይህ ከክልላዊ መንግስት ኃላፊነት ውጭ የሆነ ነው። በአጠቃላይ ህጋዊ መንግስት የለም፣ ምክንያቱ ህገ መንግስቱ ስለፈረሰ። እንዲህ አይነቱ ሁኔታ ሲገጥም ደግሞ ሁሉን አቀፍ የሽግግር መንግስት ነው የሚቋቋመው። የሽግግር መንግስቱ ደግሞ ህጋዊ ሆኖ ትግራይ አሁን ላይ ያለችበት ችግር፣ የተፈጸመውና እየተፈጸመ ያለው ጄኖሳይድ ለመከላከል የሽግግር መንግስት ያስፈልጋል ብለን ነው የምናምነው።
ዝተፈፀመን ዝፍፀም ዘሎን ጄኖሳይድ ምክልኻል ዘኽእል ናይ ሽግግር መንግስቲ ኣድላይን እዋናውን ኢልና ኢና ንኣምን።
ህወሓት የሚመራው በትግራይ ያለው መንግስት ፖለቲካዊና ዲፕሎማሲያዊ ውድቀት አጋጥሞታል። በትግራይ ህዝብ ላይ ያለው ከበባና መዘጋት ተጠናክሮ ቀጥለዋል። ህዝባችን አደጋ ላይ ነው የሚሉት ሁለቱ ተቃዋሚ የፖለቲካ ፓርቲዎች የትግራይ ህዝብ ትግል እውነተኛ ግብ ዲሞክራሲያዊትና ሉዓላዊት ትግራይ እውን ማድረግ እንጂ በኢትዮጵያ ውስጥ የሚደረግ የርዕዮተ ዓለም ፍጥጫ እንዳልሆነ በመግለጫቸው አንስተዋል። ሳልሳይ ወያነ ትግራይና የትግራይ ነጻነት ፓርቲ እንደሚሉት ትግራይ በአሁኑ ወቅት ግልጽ ባልሆነ መንገድ ላይ ናት። ለዚህም ምክንያቱ የአመራር ብቃት ማነስ ነው ሲሉ ተችተዋል። ለዚህም ሁሉን አካታች የሽግግር መንግስት ለመፍጠርና ሽግግሩም ተቀባይነት እንዲያገኝ እንደሚሰሩ አስታውቀዋል። የትግራይ ነጻነት ፓርቲ ህዝብ ግንኙነት ክፍል ኃላፊ ዶክተር ደጀን መዝገበ።
ቃልሲ ህዝቢ ትግራይ ንኻልኣይ ግዜ ንሳልሳይ ግዜ እናተሓሸሸ፣ ዓወታቱ እናተሓሸሸ እናረአና
የትግራይ ህዝብ ትግልና ድል ለሁለተኛና ለሶስተኛ ጊዜ በዜሮ ሲባዛ እያየን ዝም ማለት የታሪክ ተጠያቂ ከመሆን አያድንም። ሁለታችን ፓርቲዎች ብቻ ሳይሆን ሁሉም የሚመለከተው አካል፣ የተደራጀ፣ ያልተደራጀ፣ ምሁር፣ ያልተማረው፣ ሁሉም ጫና መፍጠር የሚችል በትግራይ ጉዳይ ይመለከተኛል የሚል አሳትፈን የትግራይ ዕጣ የሚወስን ጊዜ ላይ ስላለን፣ ይህ ምዕራፍ ሁሉን ያሳትፍ የሚል ሀሳብ ስላለን ለቅቡልነቱ ጠንክረን እንሰራለን።
ንኩሉ ዘሳትፍ መስርሕ ፍጠሩ ዝብል ስለ ዝኾነ ንቅቡልነቱ ጠንኪርና ክንቅፅል ኢና።
አሁን ላይ በትግራይ የሽግግር መንግስት እንዲቋቋም ከጠየቁ ሳልሳይ ወያነ ትግራይና የትግራይ ነጻነት ፓርቲ ውጪ ሌሎች ተቃዋሚ ፓርቲዎች በህወሓት የሚመራው የትግራይ ክልላዊ መንግስት በጋራ የትግራይ ጉዳዮች ዙሪያ እንዲያሳትፋቸው ሲጠይቁ ቆይተዋል። በዚህ ጉዳይ ዙሪያ ከህወሓት ወገን ምላሽ ለማግኘት ያደረግነው ጥረት አልተሳካም። ለDW ዘገባ ሚሊዮን ኃይለስላሴ፣ መቀለ።
ህወሓት በትግራይ ክልል ለመንቀሳቀስ የህግ ድጋፍ ስለሌለው በክልሉ የሽግግር መንግስት ይቋቋም በማለት አቋም ያራመዱትን የሁለቱን ፓርቲዎችን ጉዳይ እንደማያውቀው የፌዴራል መንግስት ገልጿል። በሌላ በኩል በትግራይ ክልል የሚንቀሳቀሱት የትግራይ ዲሞክራሲያዊ ፓርቲና ራዕይ ፓርቲ የሽግግር መንግስት ጥያቄ ያቀረቡት ፓርቲዎች ከህወሓት ጋር ትግራይን ለመገንጠል የሚንቀሳቀሱ ፓርቲዎች በመሆናቸው ጥያቄው ተገቢ አይደለም ሲሉ አጣጥለዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝሩን ይዟል።
በትግራይ ክልል የሚንቀሳቀሱት ሳልሳይ ወያኔ ትግራይና የትግራይ ነጻነት ፓርቲዎች በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት በስልጣን ለመቀጠል ህግ አይፈቅድለትም ብለዋል። ስለሆነም በክልሉ የሽግግር መንግስት እንዲመሰረት ጠይቀዋል። የፌዴራል መንግስት በጉዳዩ ላይ መረጃ እንደሌለውና የብሔራዊ ምርጫ ቦርድን ብንጠይቅ የተሻለ ነው የሚል ምላሽ ከመንግስት ኮሚኒኬሽን ተሰጥቶናል። የትግራይ ዴሞክራሲያዊ ፓርቲና ራዕይ ፓርቲ በትግራይ ክልል የሚንቀሳቀሱ ፓርቲዎች ናቸው። ይህንን ጥያቄ ያቀረቡት ፓርቲዎች ከህወሓት ጋር የሚሰሩ ናቸው ብለዋል። የትግራይ ዴሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄን በጉዳዩ ዙሪያ ጠይቀናቸዋል።
እነዚህ ሁለት ድርጅቶች የህወሓት መሪዎችን የመገንጠል አባዜ ሳከሩ ድርጅቶች ናቸው። ስለዚህ እነሱ ከህወሓት መሪዎች ጋር እጅና ጓንት ሆነው ትግራይ ከኢትዮጵያ ለመገንጠል ሲሰሩ የነበሩ ናቸው። ስለዚህ ሀሳባቸው በሙሉ በዚህ የተቃኘ ነው። አንደኛ ይሄ ጊዜያዊ እንትን ይፈጠር የሚሉ እነሱ ቦታ እንዲያገኙ ከማስላት ነው። የመገንጠል ዓላማ ይዘው በኢትዮጵያ ፖለቲካ መድረክ ሚና ሊጫወቱ አይችሉም።
በትግራይ ክልል የሚንቀሳቀሰው የራዕይ ፓርቲ ሊቀመንበር አቶ ሊላይ ኃይለማርያም ደግሞ የትግራይ ህዝብ በህወሓት ላይ ላነሳው ጥያቄ የቀረበ ማደናገሪያ ነው ሲሉ መልሰዋል።
መግለጫ የወጣው ከህወሓት ነው። እነሱ ስም የወጣ መግለጫ ነው። እነዚህ ሁለት ድርጅቶች ከህወሀት ጋር ሰምና ወርቅ ሆነው ትግራይ ለመገንጠል የሚንቀሳቀሱ ድርጅቶች ናቸው። አሁን በመሀላቸው የተፈጠረ በ TDF እና በ TPLF መሀል TDF ውስጥ ያለ ሰራዊት በተለያየ መልክ የገባ ሰራዊት እንጂ TPLF ን አምኖ አይደለም የገባው። የ TPLF ሰራዊት አይደለንም የሚሉ ኃይሎች ተፈጥረዋል። የቆየ ነው። በእርግጥ አሁን አፍጥጦ ነው የወጣው እና በ TPLF የተሳሳተ አመራር ህዝባችን አለቀ፣ ሰራዊት አለቀ የሚሉ ኃይል ተነስተዋል እና TPLF ፍጹም መጥፋት አለበት የሚለው ኃይል አለ እና ይሄ ኃይል የራሱን የሆነ TDF ን modify አድርጎ ለመውጣት የሚፈልግ አንድ ኃይል አለ። ይሄ በአብዛኛው ትግራይ በመገንጠል የማያምን ኃይል አለ። ሁለተኛው ትግራይ በመገንጠል የሚል አለ። እነዚህ ሁለቱ ትግራይ በመገንጠል የሚያምኑ ኃይሎች ናቸው እና ይሄ አሁን የሚያሳየው ምንድነው? የውስጣዊ ችግራቸውን attention divert ለማድረግ የተወጣ መግለጫ ነው። የ TPLF መግለጫ ነው የሁለቱ።
ሁለቱ ፓርቲዎች ትግራይ ውስጥ የዘር ማጥፋት እየተፈጸመ ነው ሲሉ ከሰዋል። የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ለ4 ወራት አደረግነው ባሉትና ይፋ ባደረጉት ጣምራ ምርመራ በሰብአዊነት ላይ የተፈጸመና የጦር ወንጀል ሊባሉ የሚችሉ የወንጀል አይነቶች መፈጸማቸውን የሚያመለክቱ ማስረጃዎች መገኘታቸውን እንጂ የዘር ማጥፋት መፈጸሙን የሚያረጋግጥ ማስረጃ አለመገኘቱን ይፋ አድርገው ነበር። ዶክተር አረጋዊ በርሄን በዚህ ጉዳይ ላይ ጠይቀናቸው ተከታዩን መልሰዋል።
የዘር ማጥፋት genocide እየተካሄደ ነው ምናምን ይላል። ህዝቡን በረሃብ እየገደለ፣ በጦር መሳሪያ እያስገደደ፣ ወደ ጦርነት እያስገባ፣ ከመቀሌ ጀምሮ እስከ ደብረ ሲና አስገድዶ ያመጣው ወጣት አልቋል። ስለዚህ በ genocide ተጠያቂው ህወሀትና የህወሀት ደጋፊዎች እነዚህ ሁለት ድርጅቶች እንጂ ሌላ ህዝብን የሚጨርስ ኃይል አናውቅም። እነዚህ የሚያነሱት ነገር በሙሉ መሰረት የሌለው እንቅስቃሴ አይደለም ለማለት ነው።
አቶ ሊላይ ኃይለማርያም ለትግራይ አሁን የሽግግር መንግስት ሳይሆን የሚያስፈልገው ህዝቡን ከችግር ማውጣት ነው ይላሉ።
በአጠቃላይ እኛ አንድ recognize አናደርጋቸው ህጋዊ ፓርቲዎች አይደለም። እነዚህ አሸባሪ ከአሸባሪ ጋር ያሉ ፓርቲዎች ስለሆኑ እንደ ህጋዊ ፓርቲ አንቆጥራቸውም። ሁለተኛ ማን ነው mandate ኡን የሰጣቸው? የትግራይ ህዝብን ወክለው ትግራይ ውስጥ እንደዛ አይነት ስራ እንዲሰሩ ወክሎ የሰጣቸው ህዝብ የለም። የትግራይ ህዝብ በአሁኑ ሰዓት ህጻናቶች እያለቁ ነው። አዛውንት እያለቁ ነው። መድኃኒት የለም፣ ምግብ የለም። ከዛ አልፎም ተርፎ መድኃኒት፣ ምግብ በመንገድ እንዳይገባ አባላ ላይ ጦርነት ከፍተዋል። ከ500 እስከ 600 የሚጠጋ ሰው ሞቷል። እና በአሁኑ ሰዓት ሽግግር መንግስት መስራት ነው ወይስ ህዝቡን ማዳን ነው ጥያቄው ነው። እነዚህ አንድ ለትግራይ ህዝብ ደንታ የሌላቸው ሰዎች ናቸው።
ሁለቱ ፓርቲዎች በትግራይ ክልል ውስጥ መደረግ አለበት ስላሉት የሽግግር መንግስት ጥያቄ የህግ ትንተና የህግ ባለሙያዎችን ለመጠየቅ ያደረግኩት ጥረት ለጊዜው አልተሳካም። ለ DW ሰለሞን ሙጬ ነኝ ከአዲስ አበባም።
በኢትዮጵያ የሀሳብ ልዩነቶች ለዓመታት መሳሪያ በማማዘዝ ቀውስን ካስከተለው ሂደት ለመውጣት በርካቶች የውይይትና ምክክር ባህል ማዳበርን እንደ መፍትሄ ያቀርባሉ። አስተያየታቸውን ለዶይቼ ቬለ የሰጡ የሕግና ፌዴራሊዝም ባለሙያዎች አሁን ላይ በኢትዮጵያ በሂደት ላይ ያለው የብሔራዊ ምክክር ውጤታማ እንዲሆን አሳታፊነቱ ላይ ጥያቄ ማንሳት የለበትም ባይ ናቸው። ስዩም ጌቱ ከአዲስ አበባ ዝርዝር ይዟል።
ባለፈው አንድ ዓመት በአስከፊ የጦርነትና የውጥረት ሂደቶች ውስጥ ለነበረች ኢትዮጵያ በቅርቡ ሁሉን አካታች ብሔራዊ ምክክር እንደሚደረግ መነገሩ ብዙዎችን ተስፋ አሰንቋል። ከሳምንት በፊት የፖለቲከኞች ከእስር መፈታት በተለይም የዓለም አቀፍ ማህበረሰብ ይሁንታን ያገኘና ወደ ብሔራዊ እርቅም ለማምራት አንድ መንገድ ተብሎለታል። ይሁንና በሰሜን ኢትዮጵያው ያልተቋጨ ጦርነትና እስካሁንም ይደረጋል በሚባለው ግጭት መሃል የብሔራዊ ምክክሩ ሂደትና ውጤታማነቱን አጠራጣሪ እንዳያደርገው አስግቷል። ዶክተር አልማው ክፍሌ በኮተቤ ሜትሮፖሊታን ዩኒቨርሲቲ የሕግና ታሪክ ተመራማሪ ናቸው።
ኢትዮጵያ ውስጥ ዘመናትን የተሸጋገሩ የተወሳሰቡ ነገሮች ስላሉ አገራዊ ምክክር መደረጉ በጣም ወሳኝ ነው። ከተሳካ ማለት ነው። መልካም ነገርን አስበን መነሳት ነው ያለብን እና አንዳንድ ነገሮች መደረግ ያለባቸው ነገሮች አሉ። የሰሜኑ ትንኮሳዎች መቋጨት አለባቸው። ትንኮሳ ይዘ፣ ሸፍተኛ ቡድን ይዘ፣ አልዳኝም ያለ ቡድን ይዘ ምክክር አይገባም። የሆነ መደረግ ያለበት ነገር መደረግ አለበት።
ሌላው አስተያየት ሰጪ በአዲስ አበባ ዩኒቨርሲቲ የሕግና ፌዴራሊዝም መምህር ዶክተር ሲሳይ መንግስቴ እንደሚሉት እውነተኛ ብሔራዊ መግባባት ለመፍጠር በሀገሪቱ የትኛውም ክፍል ግጭቶች መቆም እንዳለባቸው ነው የሚመክሩት። ኮሚሽኑ ተቋቁሞ ኮሚሽነሮች ከተሾሙለት በኋላ ሊሰራ የሚገባ ይህ ነው ይላሉ።
ሀገራዊ አጀንዳዎች የትኞቹ ናቸው ለመግባባት በር ሊከፍቱ የሚችሉት፣ የልዩነት ነጥቦች ምንድን ናቸው የሚለው ከህገ መንግስቱ ጀምሮ ሌሎችም የፌዴራል ስርዓቱ አደረጃጀት፣ የክልሎች አወቃቀር የመሳሰሉትን እንደ ትልቅ አጀንዳ ወስዶ ከተለያዩ የህብረተሰብ ክፍል የሚገኙ ግብአቶችን ግምት ውስጥ ያስገብቶ መድረክ ሊያዘጋጅ እንደሚችል ይጠበቃል። ስለዚህ በእነዚህ የምክክር መድረኮች ላይ ውጤታማ የውይይት ሂደት ሊመጣ ይችላል ብዬ የማስበው አንደኛው የብዙዎቹ የልዩነት ማዕከል የሆነው የህገ መንግስት እንደሚሻሻል ወይም ሊከለስ እንደሚችል እሱ ላይ መስማማት ወይም ለዛ ፈቃደኝነት ማሳየት። በተለይ አንዳንዶቹ ህገ መንግስቱ በፍጹም መነካት የለበትም ብለው የሚያስቡ አሉ። ሌሎች ትርጉም ባለው መልኩ እንዲከለስ ወይም እንዲሻሻል ይሻሉ። ስለዚህ እነዚህ ነገሮች ማጣጣም ማቻቻል በጣም አስፈላጊ ነው።
ዶክተር አልማው ክፍሌ ባከሉት አስተያየታቸው ዓለም ላይ ከተደረጉ 186 መሰል ምክክሮች 81ዱ ብቻ መሳካታቸውን ገልጸው በኢትዮጵያ የተወጠነውን ምክክር ፈራሽ እንዳይሆን ሊደረግ ይገባል ያሉትን አነሱ።
አንደኛ የሚመረጡ ሰዎች profile ወሳኝ፣ ሁለተኛው ምንድን ነው? ተቋማዊ ይዘት ነው ማድረግ ነው ምክክሩን። ሶስተኛው national dialogue ኡ ሲደረግ ከየት ነው ገንዘብ የሚመጣው? ዓለም አቀፍ ተሞክሮ ማየት አለባቸው። አመቻች ቡድኖች እነማን ናቸው? የተነሱ ሀሳቦች ምንድን ናቸው? በሚል ህዝብ ማወቅ፣ ለምሳሌ አካታች መሆን አለበት ብለናል። ማንን ነው የሚያካትተው? ወደ ውይይቱ ከመግባቱ በፊት ጠመንጃ የያዘውን መጀመሪያ መዳኘት ነው እንጂ አምቶ አካታች የሚል ነገር አይታየኝም።
ለምክክር ውጤታማነት የእስረኞችን መፈታት ከዲፕሎማሲ ውጤት አንጻርም የተመለከቱት የፌዴራሊዝም መምህሩ ዶክተር ሲሳይ መንግስቴ ወደ መሰል ምክክሮች ሲገባ ሰፊ እይታም እንደሚያስፈልግ አመልክተዋል።
ሁለት አይነት እስረኞች ነው የተፈቱት። አንደኛው በጦርነት ውስጥ ገብተው በጦር ሜዳ ላይ ተገኝተው ተማርከው በእስር ላይ ያሉ ናቸው። ሁለተኛው ደግሞ እዚሁ በሰላማዊ ትግል ውስጥ ሰላማዊ ትግሉን ለማንቀሳቀስ እየሞከሩ ነገር ግን ሁከት የፈጠሩ ለምሳሌ አቶ ጃዋር፣ ሁለተኛው ደግሞ እስክንድር ነጋ። እነዚህ ወገኖች ቀጣይ በሚካሄደው አካታች የሆነ የብሔራዊ ምክክር መድረክ መሳተፋቸው በጣም አስፈላጊ ሊሆን ይችላል። ለብዙዎቻችን ላይመች ይችላል መፈታታቸው፣ ግን ሁልጊዜም የሚመች ነገር ተይዞ አይደለም ወደ ምክክር የሚገባው። በተለይም ሁለቱም በያሉበት የፖለቲካ ድርጅት ተጽዕኖ ፈጣሪዎች ናቸው። እነዚህን ሰዎች ሳያካትት ብሔራዊ ምክክር ማድረግ ውጤታማ እንዳይሆን ያደርገዋል። ቢያንስ ቅቡልነቱን ያሳጣዋል። የሚያስከፋን ወገኖች ሊኖሩ ይችላሉ፣ ግን ምርጫ የለም። የምርኮኞቹ መፈታት በብዙውን ሰው ያስደነገጠው እኔንም ጭምር mastermind ሆነው የተደራጁበት ድርጅት ጦርነት ላይ ነው። አሁንም በድንገት ከእነዚህኞቹ ጋር እንዲፈቱ መደረጉ አሳዛኝ ነው። ግን መንግስት የራሱ ያየበት ነገር ይኖረዋል። የዲፕሎማሲ ጫና ለማላላት አግዞ ሊሆን ይችላል። ጉተሬዝ ያወጡት መግለጫ አንድ ምልክት ተደርጎ ሊወሰድ ይችላል።
ጠቅላይ ሚኒስትር አብይ አህመድ ከትናንት በስቲያ መንግስት ባደረገላቸው ጥሪ ወደ ሀገር ቤት ለመጡ ዲያስፖራ ኢትዮጵያውያን ባደረጉት ንግግር ለብሔራዊ ምክክሩ ልዩ ልዩ ሀሳቦችን ለማድመጥና ወደ መሀል ለማምጣት መዘጋጀታቸውን አንስተው ነበር።
National dialogue ኢትዮጵያ ውስጥ ይኑር ሲባል አንዳንድ አካላት ቅድመ ሁኔታ ያስቀምጣል። እንደዚህ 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 ከሆነ እንነጋገራለን ይላል። ቅድመ ሁኔታ ካለ እኮ ንግግር አያስፈልግም። የሀገርን ጥቅም ሉዓላዊነትና ክብር እስካልነካ ድረስ ከዚያ በመለስ ንግግርን መሻት መጥፎ አይደለም።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በአዲስ አበባ የከተራ በዓል በላቀ መንፈሳዊ ድባብ ውስጥ ተከብሯል። መንገዶች፣ አደባባዮች፣ አብያተ ክርስቲያናት በልዩ ልዩ መንፈሳዊ መግለጫዎች ተውበው ተስተውለዋል። በየዓመቱ የሚከበረው የከተራና የጥምቀት ክብረ በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካሏት አበይት የአደባባይ በዓላት አንዱ ሲሆን ኢትዮጵያም በውጭው ዓለም የምትታወቅበት ደማቅ ክብረ በዓል ነው። ሰለሞን ሙጬ በአዲስ አበባ ከተራን አክብሮ ዘገባውን ይዞ ቀርቧል።
አዲስ አበባን መሀሏን ጨምሮ በአራቱም አቅጣጫ የጥምቀት ክብረ በዓል ዋዜማው ከወትሮ በተለየ ሞቅ ደመቅ እንድትል አድርጓታል። መንገዶቿ በኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ተንቆጥቁጠዋል። አደባባዮቿም በልዩ ልዩ መንፈሳዊ መልእክት ያላቸው ኩነቶች ተውበዋል። አብያተ ክርስቲያናቶች ግቢያቸው በልዩ ድባብ ታውዷል። የክብረ በዓሉ አክባሪ እንደየአቅሙ የሀገረሰብ የባህል አልባሳትን ለብሶ በእልልታና በመንፈሳዊ ዝማሬዎች ታቦታትን አጅቦ ከየቤቱም ወጥቶ ወደ ጃን ሜዳና ሌሎች ታቦታት ወደሚያድሩባቸው በጋራ በመሄድ ልዩ ድባብ ሰጥቶታል። የሎሚ ግብይቱ፣ የወጣት በጎ ፈቃደኞች ለታቦታቱ ምንጣፍ ማዘጋጀት፣ የልዩ ልዩ መንፈሳዊና ባህላዊ ዝማሬዎች፣ የከበሮው፣ የበገናው፣ የመለከቱ፣ የነጋሪቱ ህብረ ዝማሬ ከተራውን እጅግ ደማቅ አድርጎታል። በዓሉን አስመልክቶ አደባባዮች በተለያዩ የፈጠራ ስራዎች ደምቀው ተስተውለዋል። ከእነዚህም መካከል አዋሬ አደባባይ ላይ የቅዱስ ላሊበላ ውቅር አብያተ ክርስቲያናት ተሰርቶ የታየው ከሌሎቹ ደምቆ የተስተዋለ ነው።
ከሌላ ጊዜ በተጨማሪ ለየት የምናደርገው እዚህ ጋር ትልቅ ፕሮግራም አለ። ሌላ ጊዜ መጥቶ 20 30 ደቂቃ ነው ታቦታቱ አርፎ የሚሄዱት። ዘንድሮ ግን ረጅም ሰዓት የበረከት ስራም አለ። አንዳንድ ለተቸገሩ ወገኖቻችንም በዛው አስተዋጽኦ እንድናደርግ ሰው የተቻለውን ያህል አሰባስቦ በዚሁ በታቦታቱ ፊት ገቢ እንዲደረግልን እና የማድረግ ሀሳብ አለን በነገው ዕለት ማለት ነው። የዋዜማው ድባብ ለየት የሚያደርገው ሌላ ጊዜ ፀሐዩ ማሰልቺ ነበረ። ዘንድሮ ግን አየሩም ደመናማ ነው፣ ፀሐይ የለም፣ ሰው አይሰለችም። ዋዜማው በጣም በጣም የተለየ ድባብ ነው ያለው። በጣም ነው የሚያምረው።
ጃን ሜዳ በከተራው በልዩ ሁኔታ ደምቋል። ምዕመኑ ታቦታቱን አጅቦ እያስገባ ውሏል። ጥበቃውና ፍተሻውም የተጠናከረ ነው። ለመሆኑ ከተራ ለምን ይከበራል ስንል አንድ የሃይማኖቱን ሊቅ ጠይቀናል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ ተጠምቆ እኛም ደግሞ እንዲሁ ይህንን ስርዓት ይዘን እንድንጠመቅ ስርዓት አድርጎልናል። ይህንንም ሲያደርግ ጌታችን መድኃኒታችን ኢየሱስ ክርስቶስ አንዱን የዕዳ በደል ደብዳቤ በዮርዳኖስ ተቀብሮ ዲያብሎስ ቀብሮት በዛ አስቀምጦት ስለነበረ ጌታችን በውሃ ሲጠመቅ እብነ ሩካቡን በእግሩ ረግጦ በመለኮታዊ ባህሪው ደግሞ አጥፍቶ ደምስሶ ያንን ነጻ አውጥቶታል። ኋላም ደግሞ አዳምን የቀባለትን ቃል ኪዳን ለመፈጸም ያው በመልዕልተ መስቀል ላይ ተሰቅሎ በቀጥታ ወደ ሲኦልም በመውረድ በሲኦል ያለውን እንዲሁ የዕዳ ደብዳቤ አጥፍቶልናል ማለት ነው። እንግዲህ ዛሬ ከተራንም ብለን የምናከብርበት ምክንያት ከተራ ከተረ ወይም ወደ ወንዝ ወርደን የጥምቀትን በዓል የምናከብርበት ስርዓት ነው። ዛሬ በአዲስ አበባም እንዲሁ በኢትዮጵያ በመላው ኢትዮጵያ በክርስቲያኖች ዘንድ በሙሉ የሚከበር በዓል ነው። ይህም በዓል ደግሞ በአዲስ አበባ ደግሞ ልዩ የሚያደርገው በተለይ በዚህ በቀደምትነት ባለው በጃንሆይ ሜዳ ተብሎ በተሰየመው ቦታ ላይ 12 አብያተ ክርስቲያናት ናቸው በዚህ ተሰባስበው የሚያድሩት። በአዲስ አበባ 74 ባህረ ጥምቀታት አሉ። በእነዚህ 74 ባህረ ጥምቀታት በአዲስ አበባ ያሉት አብያተ ክርስቲያናት ወደ 270 የሚሆኑ አብያተ ክርስቲያናት ያው ሁሉም በየቅርብ ማደሪያቸው ያድራሉ። ዛሬ በጃን ሜዳ ታቦታቱ ከመንበረ ክብራቸው ተነስተው ወደዚህ መጥተው ያድራሉ ማለት ነው። ስለዚህ በጃን ሜዳ ያለው ክብረ በዓል እጅግ በጣም ሰፊና ደማቅ ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚከበረው የከተራና የጥምቀት ክብረ በዓል ኢትዮጵያ በዓለም በልዩ ሁኔታ እንድትታይ ከሚያደርጉት የአደባባይ መንፈሳዊ ክብረ በዓላት ደማቁና ከፍተኛ የሕዝብ ፍሰት የሚስተዋልበት መንፈሳዊ ክብረ በዓል ነው። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ የዕለቱን የዜና መጽሔታችንን እዚህ ላይ አጠናቀቅን። አንድ ሁለት በፌስቡክ የደረሰን አስተያየት አለ። DW Amharic ይላል። ከአቶ ሰኢድ አሊ የደረሰን DW Amharic፣ በአሁኑ ሰዓት ከሚሴና አካባቢው በተለይ በደዌ፣ በቦራ፣ በጦሪሲና በጫፋና አካባቢው ሰዎች በገፍ እየተያዙ የሚወሰዱበት ቦታ አይታወቅም። በተለይ የሃይማኖት አባቶች ናችሁ፣ ባካችሁ የአካባቢው ነዋሪዎችን በማጣቀስ ድምፅ ሁኗቸው ይላሉ። ጉዳዩን አጣርተን በዘገባ ይዘን ለመቅረብ እንሞክራለን። አቶ ሰኢድ አሊ ለሰጡን ጥቆማ እናመሰግናለን። ሌላው ደሴ ከተማ ኮንዶሚኒየም 2 ብሎክ መብራት ጠፍቷል፣ እባካችሁ ብንል የሚሰማን አጣን፣ ድምጻችንን አሰሙልን ይላሉ። ሌላው የዶቸ ቨለ የፌስቡክ ተከታታይ ድምጾትን አሰምተናል፣ መብራት እንደሚመጣ እናምናለን። ሌላው ሰኢድ መሐመድ የተባሉ አድማጫችን ዶቼዎች ሙዚቃ የለም እንዴ ዛሬ? ካለ ለዋሊያዎች የቴዲን ጋብዙልን እየሳቁ እስክስታ በሚለው ይላሉ። ለዛሬ የያዝነው እንደ ኢየሩሳሌም የሚል ሙዚቃ ነው። አብረን መልካም ቆይታ።